በገቢ ግብር ረቂቅ አዋጅ ከኪራይና ከንግድ ስራ የሚገኝ ነጻና የሚከፈልበት ገቢ ላይ የተደረጉ ማሻሻያዎች ዝቅተኛ ደረጃ ላይ ያሉ ግብር ከፋዮችን የሚያበረታቱ አይደሉም ሲል በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተቸው በዚህ ሳምንት ነበር። ቋሚ ኮሚቴው በዚህ ሳምንት ረቂቅ አዋጁን አስመልክቶ ከገንዘብ ሚኒስቴር የስራ ኃላፊዎች ጋር የአስረጂ መድረክ አካሂዶ እንደነበርም አይዘነጋም። የቋሚ ኮሚቴ አባላትም የተለያዩ ጥያቄዎችን አንስተው እኛም ወደ እናንተ ማድረሳችን የሚታወስ ነው። ለዛሬ በወቅቱ የተነሱ ጉዳዮችን መለስ ብላ ልታስቃኘን ሀና አብደታ ተከታዩን ዘገባ አሰናድታለች። ተከታትለን እንመለስ።
የገቢ ግብር ማሻሻያ ባለፈው አርብ ሰኔ 27 2017 ዓ.ም ጠዋት በሚኒስትሮች ምክር ቤት ይሁንታን አግኝቶ ከሰዓት በኋላ በሕዝብ እንደራሴዎች ምክር ቤት ልዩ ስብሰባ ውይይት ተደርጎበት ለሚመለከተው ቋሚ ኮሚቴ ተመርቷል። ላለፉት 9 ዓመታት በስራ ላይ የነበረው አዋጅ ያሻሽላል የተባለውን ይህን ረቂቅ በዝርዝር እንዲመለከቱ የተመራለት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከገንዘብ ሚኒስቴር የስራ ኃላፊዎች ጋር የአስረጂ መድረክ በዚህ ሳምንት አካሂዶ ነበር። የገቢ ግብር ማሻሻያው አንዱ ዓላማው በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ያለባቸውን የግብር ጫና መቀነስ እንደሆነ ይገለጻል። ይሁን እንጂ ቋሚ ኮሚቴው በሀገራችን ዝቅተኛ የኑሮ ደረጃ የሚለው አገላለጽ የሚመለከተው የትኛው የህብረተሰብ ክፍል ነው የሚለውን ጠይቆ ምላሽ ተሰጥቶበታል።
ዝቅተኛ የሚባለው ከ1 እስከ 10 group ስናደርገው ወይ ደግሞ ስንመድበው ማለት ነው። ዝቅተኛ የሚባለው ለምሳሌ እስከ 1200 ብር አካባቢ ነው። ከፍተኛ የምንለው ደግሞ እዛ side ያለው ጫፍ ያለው ደግሞ ወደ 22,000 ብር አካባቢ ነው። መካከል ያለው 5000 ነው። ስለዚህ ዝቅተኛ ማለት ከዚህ አንጻር ነው የምናየው ማለት ነው።
ሌላው በቋሚ ኮሚቴው የቀረበው ጉዳይ በረቂቅ አዋጁ ከግብር ነጻ የሚሆነው ከመቅጠር የሚገኘው ገቢ 2000 ብር እንዲሆን የተደነገገበት ሀሳብ ነው።
ከግብር ነፃ የሚሆነው ከመቀጠር የሚገኘውን ገቢ ወደ ብር 2000 እንዲያድግ ተደርጓል። ከዚህ አንጻር የሚነሳው ጥያቄ ይህ ማሻሻያ ከቅጥር በሚገኝ ገቢ የሚተዳደሩ ሰራተኞችን አሁን ያለባቸውን ከፍተኛ የኑሮ ጫናና መሰረታዊ ፍላጎቶችን እንኳ ማሟላት የማይችሉበት ሁኔታ በተወሰነ ደረጃ ሊያሻሽል የሚችል አይደለም። በመሆኑም ቢያንስ በደሞዝ ማሻሻያው የተደረሰበትን ዝቅተኛ የደሞዝ መጠን 4570 ብር ድረስ ያለውን ከታክስ ነፃ ማድረግ እንዲሁም ከ35% ምጣኔ ተግባራዊ የሚደረግበትን የደሞዝ መጠን እንዲሁ ከፍ ማድረግ ለምን እንዳልተቻለ ማብራሪያ ይሰጥበት።
ዝቅተኛ ገቢ ለምሳሌ እንደተባለው 4000 ቢሆንም እያልን ያለነው ከ4000 ከዝቅተኛ ገቢው ከታክስ ነፃ የሆነችው ስንት ናት ነው። እኛ 2000 ያልነው ከፍ ቢል የክልል መንግስታትና በተለይ ደግሞ በክልል ውስጥ ደግሞ ወደ ወረዳ ወደ ቀበሌዎች ስንሄድ ከፍተኛ ገቢያቸው ከደሞዝ የሚያገኙት ታክስ ነው። ስለዚህ ይህንን 2000 ከፍ ባደረግነው ቁጥር ጠቅላላ ገቢያቸው ወደ ዜሮ የሚጠጋ ይሆናል ማለት ነው። ጥናታችንም የሚያሳየው እንደዛ ነው።
በገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊው ሙላይ ይህንን ቢሉም የቋሚ ኮሚቴው አባላት ግን ተጨማሪ ማብራሪያ እንዲሰጣቸው የተለያዩ ጥያቄዎችን አንስተዋል።
ገቢውን የምናሳድገው በዚህ መሆን የለበትም ነው እያልኩ ያለሁት። ሌሎች ተካተዋል በደንብ። እኔ በትክክል አስልተን በተለይ አስተዳደራዊ part ኡን በደንብ አጥብቀን ከያዝን በዛ ማካካስ አይቻልም ወይ?
በ World Bank የተጠናው ጥናት እንደሚያሳየው አንድ ሰው በቀን 2.15 ዶላር የሚያገኝ ከዛ በታች የሚያገኝ ከሆነ ድሃ ነው ይላል። እና የኛ አሁን ባለው የምንዛሬ መጠን ስናሰላው ከዚህ ከፍ ያለ ስለሆነ absolute poverty ውስጥ ያለ ዜጋ ግብር ይገብራል ወይ?
እኔ እስከማውቀው ድረስ ሰውየው ለመኖር የሚያስችሉትን ብቻ ተውለትና ከዛ የተረፈው ላይ ነው ታክስ የምጥለው። ሰውየው መኖር ሳይችል ታክስ እንዴት ትጥላለህ የሚል theory ነበር የማውቀውና ይሄ መነሻችን ላይ ነው እንትን እያለ communicate ማድረግ ያልቻልነው።
የገንዘብ ሚኒስቴር በበኩሉ አሁን የቀረበው ከታክስ ነጻ የሚሆነው ብር ከቀድሞ አንጻር 3 እጥፍ ማሻሻያ የተደረገበት እንደሆነ ገልጾ በድጋሜ ምላሽ ሰጥቷል።
ያለፈው ማሻሻያ ላይ መሄድ ነው። 1800 ነው ደሞዝ፣ ግን ጣሪያው 600 ነው ታክስ የሚጣልበት። So አሁን ይሄንን experience ነው የቀጠልነው። አሁን ከፍ አደረግነው፣ 3 እጥፍ ከፍ አደረግነው። Of course ideally እንዳልኩት በፍላጎት ደረጃ መንግስትም አይደል ነው ጠቅላይ ሚኒስትሩ ራሳቸው ብዙ ከፍ ማድረግ አትችሉም፣ እስኪ ሞክሩ በግራ በቀኝ ብለውናል። Just to be honest, so ግን የ fiscal space የተባለው ቅድም በተለይ ክልሎች አስቸጋሪ ስለሆነ አይ ቀስ እያልን እናሻሽል፣ በሚቀጥለው ደግሞ እየጨመርን እየጨመርን እንሂድ። ሳነካው ስለቆየን ተደራርቦ መጣና ከባድ ሆነ እና በዚህ ምክንያት ነው ይሄኛውን 2000ውን ዛሬ ይዘን የቀረብነው። ግን we commit ይሄን በየደረጃው እያሻሻልን መሄድ አለብን። ይሄም ግን በጣም ትልቅ ነው።
የ poverty ቢደረግ ምንድን ነው የሚሆነው?
ያው እንዳያችሁት የ range ኡ ይሄ ከ1200 እስከ 22000 አይደለም። ከፍተኛ ደሞዝ የሚያሳየው 22000 ነው። ዝቅተኛው 1200 ነው። ከፍ ባደረግነው ቁጥር ታክስ የለም ማለት ነው።
ከዚህ ጋር ተያይዞ ተሻሽሎ የቀረበው የገቢ ግብር ረቂቅ አዋጅ በነባሩ አዋጅ የነበረውን በቅጥር የሚከፈለውን 10% ዝቅተኛ የታክስ ምጣኔ ወደ 15% እንዲያድግ ማድረጉ ማሻሻያው ትርጉም አልባ ስለሚያደርገው ቀድሞ በነበረው እንዲቀጥል በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጠይቆ ምላሽ ተሰጥቶበታል።
ከ1201 እስከ 2000 ያለው ታክስ እናድርገው ወይ 10% ነው ወይስ 2000 ነፃ አድርገን 10ን ትተን 15 ደግሞ የነበረ ነው 10ን ትተናልና ተጠቃሚ ማድረጉ ምንም ግልጽ ነው። Even ከዚህ ብትወስዱት ራሱ ከ15 ሲጣልበት የነበረ በ range ኡ ብታዩት 400 ወደ ላይ ወጥቷል፣ ወደ ዜሮ ሄደዋል ማለት ነው። 20 የነበረ ደግሞ ወደ 15 ይሄዳል። ስለዚህ ሁለቱም ተጠቃሚ አድርገዋል እያለ እስከ መጨረሻው ላይ ያለ ተጠቃሚ የሚያደርግ ስለሆነ በዛ መልኩ ብናየው።
በገቢ ግብር ረቂቅ አዋጅ ከኪራይና ከንግድ ስራ የሚገኝ ነፃና የሚከፈልበት ገቢ ላይ የተደረጉ ማሻሻያዎች ዝቅተኛ ደረጃ ላይ ያሉ ግብር ከፋዮችን የሚያበረታታ አይደለም ሲል ቋሚ ኮሚቴው ትችቱን የሰነዘረ ሲሆን ገንዘብ ሚኒስቴርም መልስ ሰጥቶበታል።
ከኪራይ ገቢና ከንግድ ስራ ገቢ የሚገኝ ገቢ ግብር ላይ ነፃ የሚደረጉና የሚከፈልበት ጊዜ ገቢ ምጣኔ ላይ የተደረገው ማሻሻያ ተጨማሪ ገቢ ማሰባሰብን ዓላማ ያደረገ እንጂ እንደተባለው በዝቅተኛ ደረጃ ታክስ ከፋዮችን የሚያበረታታ ሆኖ አላገኘ ነው። በመሆኑም የሀገራችን ወቅታዊ ከፍተኛ ዋጋ ንረት፣ ገንዘብ የመግዛት አቅም መሸርሸር፣ የንግድ ድርጅቶችን የመስራት ፈተናዎች ግምት ውስጥ ያስገባ ስለመሆኑ ተጨማሪ ማብራሪያ ይሰጥ።
ክራይ ገቢ ግብርና ከንግድ ስራ የሚለው ይሄ በነገራችን ላይ ገቢ በፍጹም አይጨምርም። ከፍተኛ የገቢ ቅናሽም የሚያመጣ ነው። ልክ እንደ ደሞዝ ማለት ነው። አሁን ለምሳሌ ይሄ ደሞዝ በአመት 600 600 አድርገን በአመት 7200 ነበር ነፃ የሚሆነው። ለነዚህም ተመሳሳይ 7200 ነበር። ታክስ ከሚከፈልበት total turnover ሳይሆን ታክስ ከሚከፈልበት turnover ወስደን ከዛ ውስጥ ታክስ ከሚከፈልበት 24,000 ነው አሁን ነፃ የተደረገው። ስለዚህ ከ7000 ወደ 24,000 ማለት ነው። ይሄ ከፍተኛ ገቢ ያሳጣል። ግን የሚገመተው ምንድነው? ቢዝነሱ አብቦ ተበራታቶ ከስፋት አንጻር እየተሻሻለ ወደፊት ሊሄድ ይችላል እንጂ ገቢ የሚያሳጣ ነው። ግን ቢዝነሱን ግን የሚያበረታታ ነው የሚሆነው ማለት ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ማሻሻያ ተደርጎበት የቀረበውን የገቢ ግብር ረቂቅ አዋጅን የተመለከተውን የትኩረት ርዕሰ ጉዳያችንን ነው። አሁንም አላበቃንም። የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በአስረጂ መድረኩ ያነሳቸውን ሌሎች ተጨማሪ ሀሳቦች በማስከተል ወደ እናንተ የምናደርስ ነው የሚሆነው።
ሌላው በቋሚ ኮሚቴው የተነሳው ጥያቄ የገቢ ግብርን አጣምሮ መክፈል ስለተመለከተው አንቀጽ ሲሆን የሚኒስቴር መስሪያ ቤቱ ኃላፊዎችም ይህንን ፍትሐዊነት ከማስፈን ጋር እንደሚገናኝ በመግለጽ መልሰዋል።
በገቢ ግብር ማሻሻያ አዋጁ ላይ ገቢ ግብሮች መጣመር እንዳለባቸው ተደንግጓል። ከታክስ መርሆች አንዱ ምቹነት በመሆኑ ታክስ ባለስልጣኑ ላይ ተጨማሪ የተወሳሰበ የስራ ጫና ውስጥ የሚያስገባ እንዲሁም ታክስ ከፋዩን ደግሞ ተደራራቢ ታክስ እንዲጣልበት የሚያደርግ በመሆኑ በዚህ ማሻሻያ ማካተቱ ለምን እንዳስፈለገ ማብራሪያ ይሰጥ።
እንግዲህ አሁን progressive ነው rate ኣችን፣ ያው ከ15 ጀምረን እስከ 35 እንደርሳለን። ስለዚህ አንድ ሰው ሁለት ሶስት ቦታ ተቀጥሮ ገቢ የሚያገኝ ከሆነ እዚህ ጋም fall የሚያደርገው ገቢው ሲበታተን፣ ለምሳሌ እዚህ የሚያገኘው 5,000 ቢሆን እዛም የሚያገኘው 5,000 ቢሆን 5,000 fall የሚያደርገው አነስተኛ rate ላይ ስለሆነ ተጠቃሚ ሊሆን ነው። እዚህ በ5,000 ላይ ነው የሚከፍለው፣ እዛ በ5,000 ላይ ነው የሚከፍለው። ሁለቱ ደግሞ 5,000 ላይ የተጣለው rate ደግሞ አነስተኛ ነው። ነገር ግን አንድ ሰው አንድ መስሪያ ቤት ተቀጥሮ 10,000 ደሞዝ የሚያገኝ ቢሆን ትልቁ ላይ ነው፣ 30ው ላይ ነው የሚወድቀው። ስለዚህ ይሄ ሰውዬ አንድ መስሪያ ቤት ስለሰራ 30 ሊከፍል፣ ያ ሁለት ቦታ ደግሞ ስለሰራ 10% ብቻ ሊከፍል፣ ይሄ ፍትሃዊ አይደለም። ስለዚህ እንደዚህ አይነት ፍትሃዊ ያልሆኑ ነገሮች መታረም አለባቸው። ሁለተኛ ቅድም እንዳልነውም ይሄ ተቀጣሪ እንደገና ሌላ ቤት የሚያከራይ ቢሆን፣ እኔ ግን ቤት ሳላከራይ ግን ከሱ እኩል ገቢ የሚያገኝ ቢሆን እሱ lesser tax ነው የሚከፍለው። አንዱ ገቢው በኪራይ አንዱ ገቢው በደሞዝ ስለሆነ፣ እኔ ግን ከደሞዝ ብቻ የማገኘው አንድ bracket ላይ ስለሚወድቅብኝ ከፍተኛውን rate ነው የምከፍለው። እነኚህ ሁሉ ግን ተደምረው ያው 35 ጣራ በላይ ከሆኑ ሁላችንም እኩል ነን። እስከ 35 ላለው ነው ችግሩ። ምን እኔ ለምሳሌ የፌዴራል መንግስት ተቀጣሪ ነኝ። ቤት አከራያለሁ። ቤት ስለማከራይ ለአዲስ አበባ ነው ግብር የምከፍለው። ስለዚህ አሁን ምን ማድረግ አለብኝ?
የደሞዜን እና ኪራይ የማገኘውን ገቢ ደምሬ ማስታወቅ አለብኝ ለፌዴራል። አንተ ከደሞዜ ትቀንስብኛለህ፣ ግን እዛ ደግሞ የኪራይ ገቢ ያለኝ ለአዲስ አበባ ከተማ አስተዳደር የምከፍለው ብዬ አስታውቄ እነኚህን ሁለቱ ተደምረው አዲስ አበባ ላይ የከፈልኩት ተቀንሶ በልዩነቱ ላይ ከፍላለሁ፣ በ higher bracket ኡ ላይ ማለት ነው።
ይህ ተሻሽሎ የቀረበው ረቂቅ አዋጅ በዩቲዩብና በተለያዩ ማህበራዊ መገናኛዎች የሚሰሩ የዲጂታል ይዘት ፈጣሪዎች የገቢ ግብር እንዲከፍሉ የሚያደርጉ መሆኑን የተገለጸ ሲሆን እዚህ ላይም ቋሚ ኮሚቴው ጥያቄ አንስቶ ምላሽ ተሰጥቶበታል።
የዲጂታል ፈጠራ ዘርፉን ወደ ታክስ ስርዓቱ ማስገባት ተገቢ እንደሆነ ይታመናል። ነገር ግን ዘርፉ ውስብስብና በኢትዮጵያ ውስጥ ነዋሪ ያልሆኑትም ስለሚያካትት ለቁጥጥር ፍትሐዊ የአስተዳደር ስርዓት ለመዘርጋትና ለመተግበር የሚያስችል ምቹ ሁኔታ ስለመኖሩ ማብራሪያ ይሰጥ።
Incorporated ከሆነ ይሄንን የዚህ አይነት digital content create የሚያደርገው እና የሂሳብ መዝገብ የሚይዝ ከሆነ እንደማናቸውም ግብር ከፋይ 30% ግብር ይከፍላል። Incorporated ካልሆነ ግን individual ዝም ብለው እነኚህ በዩቲዩብ ላይ አንዳንድ content ኦችን የሚያወጡ ሰዎች ግን እነሱ ከሆኑ flat 15% ታክስ ይክፈሉ የሚል ነው።
እንዴት እነዚህ ግለሰቦች በምን መልኩ ታክስ እንዲከፍሉ ይደረጋል? ይህንን ለመቆጣጠር ስርዓት አለው የሚባለው ተጨማሪ ዝርዝር አፈጻጸሞች በገቢ ግብር ደንቡም የሚወጣለት መሆኑ እንደተጠበቀ ሆኖ፣ አሁን ላይ ግን እነዚህን ሰዎች ባሉበት አድራሻ መዝግቦ ታክሱ እንዲከፍሉ ማድረግ የሚያስችል ስርዓት አለ። በኢትዮጵያ ውስጥ ነዋሪ ያልሆኑትን ያካትታል የተባለው ከ digital content creator ጋር በኢትዮጵያ ነዋሪ የሆኑትን አይደለም የሚያካትተው። እሱ የዲጂታል አገልግሎት ላይ በኢትዮጵያ ነዋሪ ያልሆኑትን ጨምሮ እንደሚያካትት ነው። እነዚህ digital content creators ግን በኢትዮጵያ ነዋሪ ሆነው ገቢ ያገኙ ታክስ እንዲከፍሉ የሚያደርግበት ስርዓት ነው ማለት ነው።
ከዚህ በተጨማሪም ከ30 ሺህ ብር በላይ በጥሬ ገንዘብ ግብይት እንዳይፈጽም የሚከለክለውን አንቀጽ በተመለከተም የሀገሪቷን ነባራዊ ሁኔታ ያላገናዘበ፣ በተለይም በገጠራማ አካባቢዎችና የእንስሳት ግብይት በሚከናወንባቸው አካባቢዎች ተፈጻሚ ለማድረግ እንደሚያስቸግር በመጠቆም ቋሚ ኮሚቴው ጥያቄ አነስቷል።
በታክስ ከፋዮች መካከል በሚደረግ የጥሬ ገንዘብ ግብይት ላይ የገንዘብ መጠን ገደብ እንዲጣል ተደርጓል። ነገር ግን ከሀገራችን የመሰረተ ልማት አመቺ አለመሆን፣ በተለይ በገጠር የሚደረግ ግብይት፣ ከህብረተሰቡ የጥሬ ገንዘብ የመገበያየት የረጅም ጊዜ ልምድና የተጣለው የገንዘብ ገደብ በተጨባጭ ከሚገዛው ምርት አይነት እንደ የግብርና ምርት፣ የእንስሳት አንጻር ተፈጻሚ በሚደረጉ ታክስ ከፋዮች ላይ የሚጣለው ቅጣት የተጋነነ ከመሆኑ ጋር ተያይዞ ተጨማሪ ማብራሪያ ይሰጥበት።
የገንዘብ ሚኒስቴርም ይህንን እንደ ክልሎች ነባራዊ ሁኔታ ታይቶ ልዩ መመሪያ ሊወጣለት እንደሚችል በመግለጽ የአንቀጹ ዋና ሀሳብ የታክስ ማጭበርበርን ለመቀነስ እንደሆነ ጠቁሟል።
እዚህ ላይ ተቀምጧል 30,000 ተብሎ ይሄ በየደረጃው exemption ገንዘብ ሚኒስቴር ይሰጣል። ክልሎች ደግሞ እንደ ተጨባጭ ሁኔታቸው ከዚህም የተለየ ነገር ሊያወጡ ይችላሉ የሚለውን ነው በፖሊሲ ደረጃ ይዘን የመጣ ነው። የህግ drafting ኡም ይሄንን የያዘ መሆን አለበት። ከዚህ አንጻር ቢታይልን።
ከ30,000 ብር በላይ ከከፈለ ያንን የከፈለውን ገንዘብ እጥፍ ይቀጣል ነው ያልነው እንጂ ወይ specific ወይ በቁርጥ ወይ በ percentage ያስቀመጥነው የቅጣት አይነት የለም። ስለዚህ 30,000 ብር ነው ገደቡ። 50,000 ብር ቢከፍል 20,000 ብር በጭማሪ ከፍሏል። የ20,000 ብሩን እጥፍ ማለት 40,000 ብር በቅጣት መልክ ይከፍላል እንደማለት ነው።
ቋሚ ኮሚቴው በማጠቃለያው በቀጣይ የተለያዩ ውይይቶች እንደሚያካሂድ ጠቁሞ ሁለቱም ጉዳዮች አነጋጋሪ በመሆናቸው እንደገና እንደሚመለከታቸው ገልጿል።
ጥሬ ገንዘብ ላይ ያለው ይሄ cash limit ኡ አዲስ ስለሆነ ከብሔራዊ ባንክ ከሚለውም በወረደ ነው። መጀመሪያ በጠባቡ 10,000 ከሚለው ወደ 30,000 ከፍ ብሏል። Still 50,000 ልነጋገርበት ይገባል። ቋሚ ኮሚቴውም እኛም ተነጋግረን የጋራ አቋም የምንይዝበት ይሆናል። የዝቅተኛ ከግብር ነፃ 2,000 የተባለውም እያነጋገረ ነው። እሱንም ድጋሚ እናነባለን፣ እንነጋገርበት አለን። ከዛ ሌላ ምጣኔው 10% የጠፋች አቶ ሙላ ሲያብራራ ልክ ነው። እስከ 2,000 ናት። 2,000 ሲቀር አብራ ቀርታለች። ከዛ ለ15 አድርገን ነው የቀጠልነው የሚለውን ተደጋግሞ ተነግሮናል። ግን ይህንንም ማንበብ መነጋገርና የጋራ የምናይበት ሁኔታ እንዲመጣ ለማየት ጥረት እናደርጋለን።